አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት አዲስ ነገር ውሃ አዘል የማህፀን እጢ መንስኤዎች ምንድን ናቸው? ምልክቶቹ ምን ምን አይነት አይነተኛ ምልክቶች ያሳያሉ? እንዲሁም ደግሞ በቤትና በሕክምና ምን ምን አይነት ቀላል የሆኑ መፍትሄዎች አሉ የሚለው ነግራችኋለሁ። ይህ ጥያቄ እንግዲህ በብዛት ሴቶች ላይ ይከሰታል እና በውስጥ መስመር ከሚጠየቁ በርካታ ጥያቄዎች አንዱ ነው። ስለዚህ በዛሬው ቪዲዮ እንግዲህ ይህንን በተለይ የዚህ ችግር በብዛት ብዙውን ማህበረሰብ የሚያጠቃ በመሆኑ almost 80% የሚሆነውን ሴቶች እንግዲህ በተለይ ይሄ በብዛት እንግዲህ እነዚህ ውሃ አዘል የማህፀን እጢዎች በሁለት ዋና ዋና መንገዶች ነው የምንከፍላቸው። ቀለል ያሉ ወይም ደግሞ simple ovarian cyst የምንላቸው እና እንዲሁም ደግሞ ከበድ ያለ ለምሳሌ PCOS ወይም ደግሞ polycystic ovarian syndrome የምንለው አለ። በእነዚህ በሁለት መልኩ ነው የሚከሰቱት። የመጀመሪያው ወይም ደግሞ ቀለል ያለው ወይም ደግሞ simple ovarian cyst የምንላቸው almost 80% የሚሆኑ ሴቶች ይኖራቸዋል ተብሎ ይታሰባል በህይወት ዘመናቸው 80%። ነገር ግን እነዚህ ቀለል ያሉት ያን ያክል ለጤና አስጊ አይደሉም፣ ወደ ሌላ ነገርም አይቀየሩም። ተጽዕኗቸው ያን ያክል አይደለም። በጊዜ ሂደት ሊጠፉ ይችላሉ ማለት ነው። አስጊ አይደሉም። ሌላው PCOS ወይም ደግሞ polycystic ovarian syndrome የምንለው ግን ከሌሎቹ ትንሽ ከበድ ያለና በአሁኑ ሰዓት ደግሞ ይሄ ነገር በጣም እየሰፋ እየተስተዋለ ነው። ከ10 ሴቶች በአንዷ ሴት ላይ ሊከሰት ይችላል የሚል ሳይንሳዊ ጥናት አለ። ያ ማለት ከ100 ሴቶች በ10ሮቹ ሴቶች ላይ ሊከሰት ይችላል ማለት ነው። ስለዚህ ይሄ ደግሞ ከፍተኛ የሆነ ratio ነው። በተለይ በአሁኑ ሰዓት ከአኗኗር ጋር፣ ከአመጋገብ ጋር፣ ከ lifestyle ኣችን በአጠቃላይ ጋር በተያያዘ polycystic ovarian syndrome እየበዛ ነው ማለት ነው። ይህ polycystic ovarian syndrome የምንለው ነገር ደግሞ የተለያዩ የጎንዮሽ ነገሮች አሉት። የሚያመጣው ጣጣ ነገር አለ። ለምሳሌ የ endometrial cancer፣ የማህፀን ካንሰር ማለት ነው። የ endometrial cancer ን ሊያባብስ ይችላል። ይሄ PCOS የምንለው በተለይ ቶሎ ካልታከምነውና ካላስወገድነው infertility ሊያመጣ ይችላል። Infertility ማለት መካንነት ሊያመጣ ይችላል፣ በተለይ ለረዥም ጊዜ ሳይታይ ከቆየ ማለት ነው። PCOS በብዛት under diagnosed ነው ወይም ደግሞ ማለት ብዙ ጊዜ ሴቶች ይህንን ነገር ቶሎ አይታከሙትም ወይም ደግሞ እንዳለባቸው ሳያውቁ 50% የሚሆኑ ሴቶች ማለት ነው። 50% የሚሆኑ ሴቶች PCOS እንዳለባቸው ሳያውቁ በጣም ብዙ ጊዜ ያሳልፋሉ ማለት ነው። ያ ደግሞ አንዱ ምልክት የወር አበባቸው ሊዛባ ይችላል። ምልክቶቹንም ወደኋላ ላይ እነግራችኋለሁ። መካንነት ሊያመጣ ይችላል። Endometrial cancer ያመጣል። እንዲሁም ለልብ ህመም፣ ለስትሮክ እና ለስኳር ህመም ሊያጋልጥ ይችላል ማለት ነው። ስለዚህ PCOS የምንለው ነገር በጣም seriously ነው ማለት ነው ሴቶች ማየት ያለባቸው ማለት ነው። እንግዲህ ይህን ያክል ለመግቢያ ያክል ካልኩኝ መንስኤው ላይ ነው የምንመጣው። እንግዲህ መንስኤው በብዛት hormonal ነው። 50% የሚሆነው የዚህ የውሃ አዘል የማህፀን እጢዎች መንስኤያቸው 50% ኡ hormonal ነገር ነው ማለት ነው። ከሆርሞን መዛባት ጋር የተገናኘ ነው። ምክንያቱም ሆርሞኖች chemical messengers ናቸው። Chemical messengers ማለት መልእክት አስተላላፊዎች ናቸው እና ትክክለኛ ያልሆነ መልእክት፣ የመልእክት ማነስም መብዛትም ሊሆን ይችላል ወይም በተለያዩ ምክንያቶች፣ አሁን በምጠቅሳቸው ምክንያቶች ሆርሞናችን ሲዛቡ እንግዲህ ያልሆነ ነገር ይከሰታል ማህፀናችን ላይ። ይሄ አንዱ ፈሳሽ አዘል የማህፀን እጢ ነው። የመጀመሪያው ከዘርና ከእድሜ ጋር የተገናኘ ነው። ያው በዘር ማለት እናትና አባቶቻችን ወይ አያቶቻችን close የሆነ family ጋር ይሄ ነገር ከተከሰተ፣ በተለይ PCOS የምንለው ነገር ከተከሰተ እኛም ጋር የመከሰት እድሉ ሰፊ ነው። ሌላው እድሜ ነው። እድሜ እንግዲህ በተለይ PCOS ም ሊሆን ይችላል። እነዚህ ቀለል ያሉ ovarian cyst የምንላቸው የፈሳሽ አዘል ማህፀን እጢዎች በብዛት ከ15 ዓመት እስከ 40 ዓመት ያሉ ሴቶችን ነው የሚያጠቁት ማለት ነው። ስለዚህ ይሄ incidence ሰፊ ነው። Almost 80% ኦቹ በዚህ የእድሜ ክልል ውስጥ ይገኛሉ ማለት ነው። ከዚያ በኋላ ግን ያን ያክል አይደለም። ከ40 ዓመት በኋላ ቢከሰትም የ ovarian cancer ወይም ደግሞ ካንሰር የመሆን እድሉ ሰፊ ነው ማለት ነው። ከዚያ በፊት ከሆነ ግን manageable ነው፣ መከላከል የምንችለው ነው። ሌላው ደግሞ risk factor፣ በ50% risk factor ኡ ቦርጭ ነው። እንግዲህ ብዙዎቻችን ቦርጭ ያላቸው ሴቶች 50% ኦቹ polycystic ovarian syndrome የመከሰት እድሉ risk አላቸው ማለት ነው። ስለዚህ 50% ማለት በጣም ከፍተኛ ነው። ምክንያቱም ቦርጫችን ሴሎች አሉት፣ fat cell የሚባሉ ሴሎች አሉት ቦርጫችን። እነዛ fat ሴሎች ከፍተኛ የሆነ ሆርሞን ያመነጫሉ። እነዚህ androgen ና ኤስትሮጅን የምንለውን ሆርሞኖች በከፍተኛ ሁኔታ ያመነጫሉ። ማህፀናችን ከሚያመርተው ውጭ ማለት ነው። ማህፀናችን የራሱ የሚያመርተው ovary የምንለው ለራሱ የሚሆን ተፈጥሯዊ የሆነ ጤናማ የሆነ estrogen ና progesterone፣ androgen ወይም ቴስቶስትሮን ያመርታል። ቦርጭ ካለን ግን እነዛ የስብ ሴሎች ወይም ደግሞ fat ሴሎች ተጨማሪ ሆርሞን ሊያመርቱ ይችላሉ ማለት ነው። ስለዚህ ያ ደግሞ የሆርሞን መዛባትን ያመጣል። ይህንን ወደኋላ ላይ እነግራችኋለሁ። ስለዚህ ቦርጭ አንዱ መንስኤ ነው። በሶስተኛ ደረጃ የሆርሞን መዛባት ነው። አሁን ወደ ሆርሞኑ ስንመጣ በተለይ ኢንሱሊን ሆርሞን ማለት ነው። ኢንሱሊን ሆርሞን የምንለው fat storage hormone ነው ማለት ለምሳሌ ስኳርና የተቀነባበሩ ምግቦችን ወይም በአጠቃላይ high glycemic index ያላቸው ምግቦችን፣ ካርቦሃይድሬት የተቀነባበሩ እንደ ፓስታ፣ ሩዝ ሊሆን ይችላል፣ ሌሎችም የተለያዩ ፍርኖ ዱቄት ሊሆን ይችላል። ብቻ የተቀነባበሩ ጣፋጭ ምግቦችን ባበዛን ቁጥር የኢንሱሊን ሆርሞን በደማችን ውስጥ ይበዛል። ምክንያቱም ደማችን ውስጥ ግሉኮስ ስለሚጨምር ያንን ግሉኮስ ወደ ስብነት ለመቀየር እና ወደ ሴሎቻችን ወደ energy ነት ለመቀየር ስለሚያስፈልግ ኢንሱሊን ወዲያውኑ ከደማችን ግሉኮስን ለማስወጣት ኢንሱሊን በከፍተኛ ሁኔታ ይበዛል። ነገር ግን ለረዥም ጊዜ chronically ጣፋጭ ምግቦችን ስናበዛ የኢንሱሊን ሆርሞን ደማችን ውስጥ የመብዛት፣ ሴሎቻችን ደግሞ የኢንሱሊን ትዕዛዝ ያለመቀበል ወይም ደግሞ resistance የማድረግ ነገር ይከሰታል። ያ ደግሞ ኢንሱሊን ሆርሞን ሲዛባና ሲጨምር የ androgen ሆርሞንም አብሮ ይዛባል። የ androgen ሆርሞን ሲጨምር ደግሞ PCOS ወይም ደግሞ polycystic ovarian syndrome ይከሰታል ማለት ነው። ሌላኛው ሆርሞን የኤስትሮጅን ሆርሞን ነው። የኤስትሮጅን ሆርሞን በተለይ እንቁላል እንዲመረት፣ የወር አበባ ጤናማ እንዲኖረን እና ovulation እንዲኖር ያደርጋል ኤስትሮጅን። ነገር ግን ቅድም ላይ እንደነገርኳችሁ በተለይ ቦርጭ ካለን የኤስትሮጅን ሆርሞን ከ fat ሴሎቻችን ሊመረት ይችላል። እንዲሁም ደግሞ ኤስትሮጅን በቀላሉ በተለያዩ ነገሮች ሊዛባ ይችላል። ለምሳሌ በፕላስቲክ ነገሮች ውሃ የምንጠጣ ከሆነ፣ ምግብ የምንበላ ከሆነ፣ በተለይ ፕላስቲኮች BPA ያላቸው ብያችኋለሁ። ከዚህ በፊት ነግራችኋለሁ። ያ BPA ፕላስቲኮች ላይ ያለው በተለይ ለሙቀት ከተጋለጠ የማብሰያ እቃዎችም ሊሆኑ ይችላሉ። ስለ ቴፍለን፣ ስለ ማብሰያ እቃዎች ነግራችኋለሁ። በፕላስቲክ የተሰራ ከሆነ ኬሚካል ወደ ሰውነታችን ከገባ የኤስትሮጅን ሆርሞንን ያዛባል ብያችኋለሁ። ያ ደግሞ ኤስትሮጅን ከተዛባ ደግሞ ፈሳሽ አዘል የማህፀን እጢዎች ብቻ ሳይሆን የማህፀን ካንሰር፣ የጡት ካንሰር፣ የታይሮይድ እንቅርት ካንሰር ሊያመጣብን ይችላል ብያችኋለሁ። ስለዚህ የኮስሞቲክስ ምርቶችን በተለይ ቆዳችን ላይ የምናደርጋቸው፣ ጥፍራችን ላይ፣ የተለያየ አይናችን ላይ የምናደርጋቸው የኮስሞቲክስ ምርቶች ራሱ የኤስትሮጅን ሆርሞን እንዲዛባ ያደርጋሉ። ከዚያ በተጨማሪ ለረዥም ጊዜ ደግሞ commercial የሆኑ በተለይ ሆርሞን የተወጉ ላሞችን ወተት መጠቀም ሊሆን ይችላል። የበሬ ስጋ ሊሆን ይችላል። ሆርሞን መርፌ የተወጉ፣ ማዳበሪያ የተወጉ የላም የወተት ውጤቶችንና ስጋ መጠቀምም የኤስትሮጅን ሆርሞን እንደሚያዛባ ከዚህ በፊት ተናግሬያለሁ። ቦርጭ ያለን ሰዎች እና የጉበት ችግር፣ የጉበት ስብ ያለብን ሰዎችም የኤስትሮጅን ሆርሞናችን ከፍተኛ ይሆናል ማለት ነው። ስለዚህ ይሄ ደግሞ ኤስትሮጅን ሆርሞን ጨመረ ማለት የ PCOS የመጋለጥ እድላችን፣ ፈሳሽ አዘል የማህፀን እጢ ይኖርብናል። ሌላው cortisol ነው፣ የውጥረት ሆርሞን የምንለው። Cortisol እንግዲህ በቂ እንቅልፍ ማንተኛ ከሆነ፣ ስነ ልቦና የሚሆን አካላዊ ውጥረት ካለብን፣ ድብርት፣ ጭንቀት ካለብን የ cortisol ሆርሞን ይጨምራል። የ cortisol ሆርሞን ደግሞ የ progesterone ሆርሞን እንዲቀንስ ያደርጋል። የ androgen ሆርሞን እንዲጨምር ያደርጋል። እንዲሁም ደግሞ ቦርጭ እንዲኖር፣ አይታችሁ ከሆነ አሁን በብዛት ለድብርት የተጋለጡ ሴቶች ቦርጭ ይኖርባቸዋል። እንቅልፍ የማይተኙ ሴቶች ቦርጭ ይኖራቸዋል። ያ ደግሞ የ cortisol ሆርሞን የሚያመጣው ጣጣ ነው ማለት ነው። ስለዚህ እነዚህ ሆርሞኖች ለዚህ ለእጢ ሊዳርጉን ይችላሉ። ሌላው በእርግዝና ጊዜም የፈሳሽ አዘል የማህፀን እጢ ሊከሰት ይችላል። በተለይ ይሄ corpus luteum cyst የምንለው አለ። Actually እንቁላሉ ወደ ማህፀን ከተለቀቀ በኋላ እንቁላል ይዞ የነበረው vault የምንለው ወይም ደግሞ ovary ላይ ያለው follicle ባዶ ይሆናል። ያ ባዶ የሆነው ደግሞ progesterone በእርግዝና እንዲፈጠር የሚያደርግ progesterone ስለሚያመርት በእርግዝና ጊዜ የተወሰነ corpus luteum cyst ወይም ደግሞ ፈሳሽ አዘል እጢ ሊፈጠር ይችላል። ያ ደግሞ እርግዝናው እየገፋ ሲሄድ ወይ ስትወልድ ሴትዮዋ ይጠፋል፣ ችግር አያመጣም። ቀላል ከሚባሉት ውስጥ የሚመደብ ነው። ሌላው የማህፀን ኢንፌክሽን ነው። በተለይ የአባላዘር ሊሆን ይችላል፣ ባክቴሪያዎች፣ ፈንገሶች ሊሆኑ ይችላሉ። በተደጋጋሚ ሳይታከሙ የቆዩ ሴቶች በብዛት ጠባሳ የመፍጠርና በተለይ ማህፀን ቱቦ አካባቢ ላይ ጠባሳ የመፍጠር፣ ያ ደግሞ ለፈሳሽ አዘል የማህፀን እጢ ያጋልጣል ማለት ነው። በተለይ በሰዓቱ ማትታከሙት ከሆነ። ሌላው ቪታሚንና ሚኔራሎች ካጠሩ፣ ከሌሉ ማለት ነው። ምክንያቱም ቪታሚንና ሚኔራሎች ሆርሞኖች በአግባቡ እንዲሰሩ፣ ሆርሞኖች ስራቸውን በአግባቡ እንዲሰሩ፣ ኢንዛይሞች በአግባቡ ስራቸውን እንዲሰሩ አስተዋጽኦ አላቸው። ነገር ግን እዚህ ለምሳሌ እንደ ዚንክ መጥቀስ እንችላለን። በተለይ ovulation እንዲኖር፣ እንቁላል እንዲመረት ያደርጋል። አዮዲንም እንደዛው። አዮዲን በተለይ ለማህፀንና ለእንቅርታችን ለጡታችን በጣም አስፈላጊ ነው። በቂ የሆነ አዮዲን፣ iodized salt ጨው ማንመገብ ከሆነ ማለት ነው። ማግኒዚየምም እንደዛው በተለይ progesterone ሆርሞን እንዲመነጭ ያደርጋል። ቪታሚን ዲ በተለይ በ80% የሴቶችን የማርገዝ እድል ያሰፋል ብያችኋለሁ ከዚህ በፊት። ቪታሚን B6ም የ progesterone ሆርሞን ያመጣጥናል። ቪታሚን ሲም እንደዛው እና omega 3 ዎች፣ ምክንያቱም omega 3 ስቦች ደግሞ ጤናማ ስቦች ሆርሞን እንዲመረት ስለሚያደርጉ እነዚህ ነገሮች ላይ እጥረት ካለ ሆርሞናችን ይዛባል። ከዚያ በኋላ ደግሞ ለተለያዩ ማህፀን እጢዎች እንዳረጋለን። አንዱ ይሄ ነው ማለት ነው። እነዚህን ካልን እንግዲህ መንስኤዎቹን ካወራን ወደ ምልክቶቹ እንመጣለን። ምልክት በተለይ ውሃ አዘል የማህፀን እጢ ሲኖር ምን ምን አይነት ምልክት እናያለን የሚለውን ስናይ የመጀመሪያው የወር አበባ መዛባት ነው። እንግዲህ የወር አበባ በተለይ 50% የሚሆኑት የወር አበባቸው በጣም ረዥም ጊዜ ይወስድባቸዋል። በተለይ PCOS ያላቸው ሴቶች ማለት ነው። የወር አበባቸው almost ለብዙ ወራት ከ4 ወር እንደዚያ 6 ወር ወይም ደግሞ በአመት ከ8 ጊዜ ያነሰ የወር አበባ ያያሉ ማለት ነው። በአጠቃላይ ማለት ነው ከ8 ጊዜ ያነሰ የወር አበባ የሚያዩ ከሆነ እና 20% ኦቹ ደግሞ የሚሆኑት PCOS ያላቸው ሴቶች 20% ኦቹ ምንም የወር አበባ ላያዩ ይችላሉ። አመትም 2 ዓመት ሊቆዩ ይችላሉ ማለት ነው። ስለዚህ ይሄ ካለ መጠርጠር አለብን ማለት ነው። PCOS ሊኖር ስለሚችል check ማድረግ፣ ወደ ሕክምና ቦታ መሄድ ያስፈልጋል። በተለይ የአልትራሳውንድ እና የሆርሞን ምርመራ ማድረግ ያስፈልጋችኋል ማለት ነው። እንደዚህ ከተከሰተባቸው። ሌላው መካንነት ነው። መካንነት ቅድም ላይ እንደነገርኳችሁ PCOS ያለባቸው ሴቶች የመካንነት የመጋለጥ እድላቸው ሰፊ ነው። ምክንያቱም Ovulation አይከሰትም ማለት ነው። ወይም ደግሞ ከመጠን በላይ የሆነ የሆርሞን መዛባት ስለሚኖር መካንነት ሊከሰት ይችላል። አንዱ ምልክት ነው። ሌላ የታችኛው የሆድ ህመም ወይም ደግሞ pelvic area ላይ፣ pelvic በተለይ በቀኝና በግራ በዳሌያችን ጎን ማለት ነው፣ የታችኛው ከእምብርታችን በታች ህመም የመሰማት ነገር ወይም ደግሞ የማበጥ፣ በተለይ እጢው ከፍ ያለ ከሆነ መጠኑ ማለት ነው። እጢው ከፍ ያለ ከሆነ፣ ፈሳሽ አዘል እጢው እንደዚህ አይነት ስሜት ሊኖር ይችላል ማለት ተደጋጋሚና እያደገ የሚሄድ ከሆነ በተለይ። ሌላው በወሲብ ጊዜ ህመም ሊኖር ይችላል። በተለይ እንደዚህ አይነት የሚከሰትበት ምክንያት ምንድነው? የሆርሞን መለዋወጥ ሊኖር ይችላል። አሁን በተለይ የኤስትሮጅን ሆርሞን የሚዛባ ከሆነ፣ እጥረት ካለ የ progesterone ሆርሞን፣ በወሲብ ጊዜ ህመም ሊኖር ይችላል። እጢውም ደግሞ የሆነ የራሱ ተጽዕኖ የሚያሳድረው ነገር ስላለ በወሲብ ጊዜ ህመም ካለ፣ የወገብ ህመም በተለይ ይሄ ተለቅ ያለ መጠኑ ከተወሰነ ከ3 እስከ 5 ሳንቲሜትር ባለው እና ከዚያ በላይ ከሆነ ተጽዕኖ ይኖረዋል። ይሄ ፈሳሽ አዘል እጢው እስከ ወገብ ድረስ ህመሙ ሊሰማ ይችላል ማለት ነው። ስለዚህ በተለይ ከእምብርት በታችም ህመም ኑሮ ከጀርባም ደግሞ በታችኛው የወገብ ክፍል ላይ ህመም ካለ ይሄ አንዱ ምልክት ነው። ሌላው ቶሎ ቶሎ ሽንት ማለትና ሰገራም ደግሞ በሰገራ ሽንት ቤት ሲጠቀሙ ህመም ካለ፣ ሽንትም ደግሞ ቶሎ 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 የሚላቸው ከሆነ፣ ምክንያቱም ይሄ ፈሳሽ አዘል እጢው ይጫናቸዋል ማለት ነው፣ bladder ኡን ወይም ደግሞ የሽንት ፊኛውን ማለት ነው። ስለዚህ በዛ ጊዜ እንደዚህ አይነት ምልክቶች ካሉ፣ ተደጋጋሚ ውርጃ፣ በተለይ PCOS ያለባቸው ሴቶች ወይም ደግሞ ፈሳሽ አዘል ማህፀን እጢ ያላቸው ሴቶች በተደጋጋሚ ውርጃ ይከሰትባቸዋል ማለት ነው። ሶስት አራት ጊዜ ሞክረው እንትን ላይባቸው ይችላል። በብዛት ይሄ PCOS የምንለው በተለይ under diagnosed ነው። Almost 60-70% የሚሆነው PCOS በደንብ specialist ጋር ሊሆን ይችላል፣ ወይም ደግሞ በማህፀን የሚገባ ወይም ደግሞ transvaginal ultrasound የሚባል አለ። በማህፀን የሚገባ የአልትራሳውንድ መሳሪያ ገብቶ ካላየው ከ60 እስከ 70% ሳይታወቅ፣ ሳይመረመሩ ማለት ውጤታቸው ሳይታወቅ miss ሊደረግ ይችላል። ሐኪሙ ለራሱ miss ሊያደርገው ይችላል ማለት ነው። ስለዚህ አስቸጋሪ ነው PCOS የምንለው ማለት ነው። ስለዚህ አንዳንድ ሴቶች አሁን ተደጋጋሚ ውርጃ የሚከሰትባቸው ከሆነ PCOS ሊሆን ስለሚችል በደንብ መታየት አለባቸው በአልትራሳውንድ ማለት ነው። ሌላው የሆድ መነፋት ነው። ይህም ከሆርሞን መዛባት ጋር የተነሳ ማለት ነው። ሌላው ቦርጭ ነው። እንደነገርኳችሁ 50% የሚሆኑት PCOS ያላቸው ቦርጭ ይኖራቸዋል። 50% የሚሆኑት ቦርጭ ያላቸው ሴቶች ደግሞ PCOS ሊኖርባቸው ይችላል ማለት ነው። ይሄ risk ኡ ከፍተኛ ነው። ሌላው ደግሞ በተለይ የኢንሱሊን ሆርሞን ከተዛባ የ androgen ሆርሞንም፣ ይሄ ወንዶች ላይ ያለው ሆርሞን ሴቶች ላይ ሊበዛ ይችላል። በዛ ጊዜ ደግሞ ሴቶች ላይ ምን ሊከሰት ይችላል? የሰውነት ፀጉር መብዛት ሊከሰትባቸው ይችላል። ልክ እንደ ወንዶች ፂም ሊያበቅሉ ይችላሉ። ወይም ደግሞ ሰውነታቸው በቃ ፀጉር በፀጉር ይሆናሉ ማለት ነው። ይሄ አንዱ ምልክት ነው ማለት ነው። በተለይ የ androgen ሆርሞን መጨመር ነው። ሌላው ብጉር ይበዛባቸዋል። ይሄ acne vulgaris የምንለው ወይም ደግሞ ፊታቸው ወዛማ ይሆንና ለብጉር ተጋላጭ ይሆናሉ ማለት ነው። ይሄም እንግዲህ የ PCOS ምልክት ነው ማለት ነው። ሌላው የፀጉር መመለጥ ሊሆን ይችላል፣ መሳሳት ሊከሰትባቸው ይችላል ሴቶች ላይ ማለት ነው። ስለዚህ እንደዚህ እንደዚህ አይነት ነገሮች ተደጋጋሚ ከሆኑ በተለይ የሆርሞን መዛባትና የ PCOS ምልክት ስለሆኑ ወደ እርምጃ መግባት ግዴታችን ነው። አሁን ወደ መፍትሄዎቹ እንምጣ እስኪ። መጀመሪያ በቤት ውስጥ ባሉ ነገሮች ነው። በተለይ ከ lifestyle ጋር፣ በተለይ ይሄ PCOS የምንለው በሕክምና ያን ያክል ውጤታማ ስላልሆነ ለማከም ማለት ነው። ወይም ደግሞ ሳይመረመር ከ60 ከ70% ደግሞ ሳይታወቅም ሴቶችን ሊጎዳ ስለሚችል ቅድመ መከላከሉ ላይ ነው ማተኮር ያለብን። በተለይ አመጋገብ ላይ በመጀመሪያ ደረጃ የሜዲትራኒያን የአመጋገብ ዘዴ መከተል ነው። እነዚህ ሜዲትራኒያን የአመጋገብ ዘዴ የምንላቸው እንግዲህ እነዚህ ሜዲትራኒያን አካባቢ የሚኖሩ ሰዎች ናቸው። እነሱ የሚመገቡት የአመጋገብ ዘዴ በጣም ጤናማ እንደሆነ አሁን ሳይንስ ያረጋግጣል። በተለይ እነዚህ ሜዲትራኒያን አካባቢ ያሉ ሰዎች እድሜያቸው በጣም ረዥምና ጤናማ ናቸው እና የእነሱ አመጋገብ እንግዲህ አሁን እዚህ ስዕሉ ላይ እንደምታዩት፣ የምግብ ዝርዝሮቹን እዚህ ስዕሉ ላይ እንደምታዩት ማለት ነው፣ ወደ 50% የሚሆነውን ስብ፣ ጤናማ የሆኑ ስቦች ለምሳሌ እንደ አሳ፣ ተልባ ሊሆን ይችላል፣ እንቁላል፣ እነዚህ እነዚህ አይነት ነገሮችን ወይም ደግሞ ከአሳና ከዶሮ የሚገኙ የስጋ ውጤቶችን ነው የሚጠቀሙት። 50% ጤናማ ስቦችን ይመገባሉ። 30% አትክልትና ፍራፍሬና ፋይበር ያላቸው ምግቦች ነው የሚመገቡት። እንዲሁም ደግሞ 15% ፕሮቲን እና 5% ካርቦሃይድሬት ወይም complex የሆነ ካርቦሃይድሬት ነው የሚመገቡት እና እነዚህ ሜዲትራኒያን አካባቢ ያሉ ሰዎች በጣም ጤነኛማ የሆኑና በተለይ የኢንሱሊን ሆርሞን በደማችን ውስጥ እንዲቀንስና ቦርጭን ለመቀነስ ከፍተኛ አስተዋጽኦ ስላለው ሜዲትራኒያን አመጋገብ ዘዴ ሁልጊዜ ሴቶች መከተል አለባቸው። ሌላው በቂ እንቅልፍ መተኛት ነው። በቂ እንቅልፍ ስንተኛ ይሄ ሜላቶኒን የምንለው ሆርሞን ይጨምራል። ከዛ በተጨማሪ ደግሞ cortisol፣ ይሄ የድብርት ሆርሞን እና የ progesterone ሆርሞን ይጨምራል ማለት ነው። Cortisol ን እንቀንሰዋለን፣ የድብርት ሆርሞን ይቀንሳል፣ progesterone ሆርሞን ይጨምራል፣ የደስታ ሆርሞኖች ይበዛሉ። ያ ደግሞ ሆርሞናችን stable እንዲሆን ያደርጋል ማለት ነው። ስለዚህ እንቅልፍ በጣም አሪፍ የሆነ biological የሆነ መፍትሄ ነው ማለት ነው። ሌላው መጠነኛ የሆነ አካላዊ እንቅስቃሴ ማድረግ አለብን። ይሄም የ cortisol ሆርሞን እንዲቀንስ ያደርግልናል። ከዛ በተጨማሪ ደግሞ የ progesterone ሆርሞን ይጨምራል። አካላዊ እንቅስቃሴ ስናደርግ እንግዲህ ሰውነታችን በጣም stable ይሆናል ማለት ነው። አካላዊ እንቅስቃሴ ሁልጊዜ ብንሰራ አሪፍ ነው። ሌላው ተፈጥሯዊ የሆነ የአኗኗር ዘይቤ መከተል ነው።
ተፈጥሯዊ የሆነ የአኗኗር ዘይቤ ማለት እንግዲህ የምንመገብባቸውንም የምንጠጣባቸውንም የምንበላውንም ምግብ የምንጠጣውንም ነገር organic እና ተፈጥሯዊ የሆነ ነገር ከተቀነባበሩ ምግቦች የጸዳ መሆን አለበት። በተለይ እንደነገርኳችሁ የፕላስቲክ ውጤቶችንና ከፕላስቲክ ጋር የተገናኙ ነገሮችን ሴቶች እንዲያዘወትሩ አይመከርም። የኤስትሮጅን ሆርሞን ስለሚያዛባባቸው ወተት ላይና ስጋ ላይ መጠንቀቅ አለባቸው። ወተት አሁን ሴቶች ስትጠቀሙ በብዛት ሳር ተመጋቢ የሆኑ የወተት ውጤቶችን እና የስጋ ውጤቶችን ብትጠቀሙ ጥሩ ነው። አለበለዚያ ሆርሞን የተወጉና ማዳበሪያ የተወጉ እንስሳት ውጤት የምትጠቀሙ ከሆነ indirectly ያ growth ሆርሞኑ ኤስትሮጅን ወደ ደማችሁ ይመጣና ለዚህ ለማህፀን ችግር ይዳርጋችኋል። ሌላው ተፈጥሯዊ የሆነ የሆርሞናችን ማመጣጠኛ ዘዴ የቀረፋ ሻይ፣ የእርድ ሻይ እና apple cider vinegar ወይም ደግሞ አቼቶ የምንለው ማለት ነው። እነዚህን ሁልጊዜ መጠቀም አለባቸው። በተለይ የዚህ የፈሳሽ አዘል የማህፀን እጢ ያለባችሁ የቀረፋ ሻይ፣ የእርድ ሻይ እና የ apple cider vinegar። ሌላው በቂ ጨው መመገብ ነው። ቅድም ቪታሚንና ሚኔራል ካጠረ ማህፀናችን ጤነኛ አይሆንም ብያችኋለሁ። በተለይ አዮዲን ማለት ነው። አዮዲን ማለት ይሄ iodized ጨው ማለት ነው፣ የገበታ ጨው። እሱን በቂ ጨው መመገብ አለባችሁ። በተለይ ከ1 እስከ 2 የሻይ ማንኪያ የገበታ ጨው በቀን መመገብ አለባችሁ። አዮዲን በተለይ የኤስትሮጅን ሆርሞን እንዲመጣጠን ያደርጋል ማለት ነው። ሌላው ቦርጭን መቀነስ ነው። ቦርጭን እንዴት እንደሚቀነስ ሁለት ቪዲዮ ሰርቻለሁ በዚህ ጉዳይ። በተለይ intermittent ጾምና ketogenic diet የምንለው አለ። በቀን ሁለት ጊዜ እየተመገብን፣ አሁን actually በክርስቲያኖቹም ሙስሊሞቹም የጾም ሰዓት ስለሆነ ችግር የለውም። ያው ቦርጭን በዚሁ ሰበብ እንቀንሳለን። ከጾም ውጭ ላለው ግን ይሄ የሜዲትራኒያን ሰዎች የአመጋገብ ዘዴ እና በቀን ሁለት ጊዜ እየተመገብን ወይም ደግሞ intermittent ጾም የምንለውን የአመጋገብ ዘዴ ቢከተሉ ሴቶች አንደኛ ቦርጭን መቀነስ ትችላላችሁ። ቦርጭን በ50% risk ያላችሁ ብያችኋለሁ። እሱን ትቀንሳላችሁ። ከዛ በተጨማሪ ሆርሞናችሁ ይሄ የኢንሱሊን ሆርሞን፣ የኤስትሮጅን ሆርሞን፣ የአንድሮጅን ሆርሞን ይስተካከላል ማለት ነው። ስለዚህ በእንደዚህ አይነት መልኩ ማስተካከል ይቻላል። Supplement ኦችን መውሰድ አለባችሁ። በተለይ zinc፣ የ zinc supplement በጣም ወሳኝ ነው። Vitamin B complex፣ ማግኒዥየምን በተለይ PCOS ላለባችሁ ሰዎች ለልብ ህመም ተጋላጭ ናችሁ፣ ለስኳር ህመም ተጋላጭ ናቸው። ስለዚህ በቂ ማግኒዥየም ያስፈልጋችኋል ማለት ነው። እና ቪታሚን ዲ በጣም ከፍተኛ ነው። 80% ለሚሆን የማህፀን ጤንነት ወሳኝ ነገር ነው። እና omega 3፣ ጤናማ የሆኑ omega 3 አሳ ሊሆን ይችላል። ሌሎችም omega 3 ያላቸው ምግቦች መጠቀም ትችላላችሁ። ሌላው chromium picolinate። Chromium picolinate የምንለው ደግሞ በተለይ የደም ስኳራችንን መጠን በማመጣጠን የደም ስኳራችንን እንዳይጨምር በማድረግ insulin sensitivity ን ይጨምራል የሚል ሳይንሳዊ ጥናት አለ። ይህንንም supplement ካገኛችሁ ብትጠቀሙ በጣም አሪፍ ነው። መድኃኒት ከምትጠቀሙ እነዚህን supplement ኦች ብትጠቀሙ በጣም ቆንጆ ነው። በሕክምናው ያን ያክል እነዚህ ፈሳሽ አዘል የማህፀን እጢዎች የሕክምናው ላይ ያን ያክል ውጤታማ አይደለም። ነገር ግን ለጊዜያዊ የእርግዝና ታብሌት መውሰድ ትችላላችሁ። በተለይ እነዚህ ቀለል ያሉ የፈሳሽ አዘል የማህፀን እጢ ላለባቸው ሴቶች ቁጥራቸው እንዳይጨምር፣ ማለት ለምሳሌ አንድ ወይም ሁለት ፈሳሽ አዘል የማህፀን እጢ ካላችሁ ወደ ሶስትና አራት እንዳይበዛ ቁጥሩን ለመቀነስ የእርግዝና ታብሌት መውሰድ ትችላላችሁ። አያጠፋውም 100%፣ ግን ቁጥሩን መቀነስ፣ risk ኣችሁን መቀነስ ትችላላችሁ። እሱን በመጠቀም በተለይ እርግዝና ማትፈልጉ ከሆነ በቀላሉ ይጠፋሉ ወይም ደግሞ ይቀንሳሉ ማለት ነው። ሌላው metformin ነው። Metformin ደግሞ በተለይ ስኳር ህመም ላለባችሁ፣ ምክንያቱም የስኳር ህመም ካለብን ወይም ደግሞ የደም ስኳራችን መጠን ከጨመረ የኢንሱሊን መዛባት ይኖራል። ያ ደግሞ ለ PCOS ያጋልጣል ብያችኋለሁ። ስለዚህ metformin ይህም በሕክምና ይታዘዛል። ይሄም actually ከፍተኛ የሆነ ጥቅም አለው ማለት ነው። ሌላው በተለይ PCOS ያለባቸው ሴቶች ለማህፀን ካንሰር ወይም ደግሞ ለ endometrial cancer ተጋላጭ ናቸው የሚል ሳይንሳዊ ጥናት አለ። ይሄ ትክክለኛ የሆነ መረጃ ነው። ስለዚህ ያንን risk ለመቀነስ በተለይ PCOS ያላቸው ሴቶች medroxyprogesterone acetate የሚባል መድኃኒት አለ። ይሄ ሊሰጥ ይችላል ማለት ነው። ይህም በሕክምና ሊሰጥ ይችላል። ያም ደግሞ የካንሰር risk ኣችሁን ለመቀነስ ማለት ነው። ነገር ግን ሁሌም ቢሆን እንደዚህ አይነት ምልክቶችን ካያችሁ እና በተለይ የላቦራቶሪ ምርመራ ሆርሞናችሁን check በማድረግ እንዲሁም አልትራሳውንድ ደግሞ በሰለጠነ ባለሙያ ታይታችሁ በቀላሉ ተፈጥሯዊ የሆነ ነገሮችን እዚህ ጋር የጠቀስኳቸውን ነገሮች ብትከተሉ በቀላሉ ማስወገድ ትችላላችሁ እንጂ ሕክምናው ያን ያክል አመርቂ የሆነ ውጤት የለውም ማለት ነው። በዚህ በፈሳሽ አዘል ማህፀን እጢዎች ላይ እነዚህን ነገሮች ብትጠቀሙ በጣም ተጠቃሚ ትሆናላችሁ። መረጃው ለብዙ ሴቶች ይጠቅማል። Share ና like ማድረግ አትርሱ። የዛሬውን በዚሁ ጨርሻለሁ። በሌላ እንገናኛለን። እስከዚያው ድረስ ቸር ሰንብቱ።